ውዬ ራሷን ስታ ወደቀች። ራሷን ስታ ወደቀች። ደስታዋን ሳትጨርስ እንግዲህ ከ2 ዓመታት በኋላ ቤተሰቦቿ ደውለውላት በስልክ አገኘቻቸው ማለት ነው። በጣም ተደስታ እንግዲህ ደስ ብሎት እየዘለለች እያለ እናቴ አባቴስ እንዴት ብዬ እመጣለሁ አይቆጣኝም ወይ ምናምን፣ ኧረ ችግር የለውም እሱ ነው ያለሽ ምናምን አለቻት ማለት ነው። በቃ ደስ አላት ስትዘል ስትዘል። ከዛም በኋላ ምን ሆነሽ ነው ምናምን ብሎ ሳሚ መጣና ሳሚ ስጠይቃት ሳሚዬ እናቴ እኮ ደውላ ነይ ብላኛለች ምናምን፣ በቃ ደስ አለህ እንዴ? ኧረ በጣም ደስ የሚል ዜና ነው። ታውቃለህ አይደል ደግሞ በአንተም ምክንያት ነው እንደዚህ ከቤተሰቦች ተራርቄ የቀረሁት ምናምን ብላ ከዛም እንግዲህ አንቺ ደግሞ ያለፈውን ነገር እንትን ብለሽ ወደዚህ ምናምን ብሎ አፍላፊ ነገሮችን ተናገራት ማለት ነው። እንዴት እንደዚህ ትላለህ? በቤተሰቦቼማ እንደዚህ ማለት አትችልም ብላ በጥፊ ድርግም አደረገችበት ማለት ነው። ከዛም በኋላ እንግዲህ እሷ በጥፊ ስትመታ ወይዘሮ ሳሮን ከውጭ መታ ምን ስታደርጊ ነው ያየሁሽ አንቺ ብላ እንግዲህ ልታንቃት ተነሳች። እገልሻለሁ እገልሻለሁ ብለሽ ብለሽ ደግሞ ባሌ እጅሽን ታነሽበታለሽ ባሌ ላይ ምናምን ብላ ብዙ ነገር ተናገረቻት ማለት ነው። አይ እንደዛ አይደለም ተነጋገሪ፣ እኔ ነኝ ጥፋተኛው፣ ተረጋጊ፣ እኔ ነኝ ጥፋተኛው ምናምን አላት ሳሚ ማለት ነው። አንተን እንደዚህ እያልክ አናት ላይ ያወጣሃት የእኔ ጥፋት ነው አልኩሽ አይደል እኔ አሰቢም እንዴ ምናምን ብሎ እንትን አላት ማለት ነው። እቺ ልጅ ግን እህትሽ መሆኗን ያወቅሽለት ምን ይሰማሽ ይሆን? አንቺ ሰው ግን እንደዚያ ሰቃይተሻት። እንግዲህ ሂሩት ደግሞ የት እንደምትሄድ ምን እንደምታረግ እያንዳንዱን ነገር ሰው እንትን ብሎ እየተከታተላት ነው ማለት ነው። ሳሚ እያንዳንዱን የምትቆምበትን ሳይቀር ፎቶ አንስቶ አሳያት ማለት ነው። በጣም ደነገጠች። እየተከታተልከኝ ነው ምናምን አለች። አዎ እና ታዲያ የሚጠበስ ይሄ ወንድሜ ነው ምናምን አለችው ማለት ነው ለሳሚ። እንግዲህ ታያለሽ ካሁን በኋላ ምንም የሚደበቅ ነገር የለም እውነቱን ነው ማፍረጠረጥልሽ አላት ማለት ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። እንግዲህ ህይወትዬ ራሷን ስታወደቀች ትናንትና፣ እውነት በጣም ነው የምታሳዝነውና ሳሮን ጭካኔዋ እንደቀጠለ ነው። አሁንም ልታሳግታት እያሰበች ነው ማለት ነው። እና የሆኑ እሷ ሲጀመር ስራዋ በእንደዚህ አይነት ላይ ነው የተሰማራችው ሳሮን ተብዬዋ ማለት ነው። እና የሳሮንን የሂዊ ጉዳይ ትንሽ ቆየት አድርጉትና አሁን ያገኛችኋትን ልጅ እስኪ ፎቶ አላኩልኝ ምናምን እያለች ነበረ ማለት ነው። እንግዲህ እኔ እሷ ሰው ማሳገት ነው መሰለኝ ስራዎች ሳሮን ማለት ነው። ማንም አልነቃባትም እስካሁንና ሂሩት ደግሞ እዛ ቤት የገባችበት አላማ አላት። ያንን አላማ ሳላሳካ የትም አልሄድም ብላለች ለወንድሟ ማለት ነው በስልክና ተጠንቀቂ እንዳይነቁብሽ ምናምን እያላት ነበረ። አይነቁብኝ ወንድሜ አታስብ፣ አሁን ሳሮንም እህቷ እንደሆንኩ አምና ተቀብላለች፣ ምንም እንትን አትልም እያለች እንግዲህ የምን ፋይል እንደሆነ አላውቅም፣ እዛ ቤት ምን እየተካሄደ እንደሆነ እሱን ነው መሰለኝ የምታጣራውና ሳሮንን ለህግ ታቀርባታለች ብዬ አስባለሁኝ ሂሩት ማለት ነው። እና ያው እና እንትና ደግሞ ይሄ ማነው እሱ ዳዊት ደግሞ ሂሩትን እስቲ እጅሽ ላይ ሽታ አለሽ ወይ እናቴ የጠፋችው ልጅ እጇ ላይ ሽታ አላት ብላለች። ስለ ደንግጣለች ማለት ነው። ምንድን ነው ሽታ ምናምን ስትል ሽታ ለምሳሌ እናቶች እርጉዝ ሆነው የሆነ የሚሸታቸው ነገር ካለ እላቸው ላይ ጥቁር የሚወጣ ነው። ኧረ እኔ እንደዚህ አይነት ነገር አላውቅም ምናምን አታውቂም እያለ ሳሚ እንግዲህ ሳሚ ውስጡ ያውቀዋል እህታቸው እንዳልሆነች እሱም ነው እዛ ቤት ያመጣት ማለት ነው። ሂዊ እንግዲህ እኔ አላውቅም ማለት ምን አስቦ እንደሆነ እንግዲህ ሳሮን እንደዛው እየተፍጨረጨረች ስቃዩን እያበዛችባት ነው ሂሩት ላይ ማለት ነው ሂዊ ላይ። እንትና ደግሞ እች ማናት ሂሩት ዳዊትና ሂዊ እንዳይቀራረቡ በቻለችው አቅም እያደረገች ነው። ምክንያቱም ውስጧ ያውቃላ እህትና ወንድም እንደሆኑ ፍቅር ግንኙነት እንዳይኖራቸው በጣም እየጣረች ነው ያለችው እና ሌላ ሰው እንዲያፈቅር ጓደኛዋን እንዲያፈቅር በጣም ብዙ ነገር እያደረገች ነው። ምክንያቱም ለምንድን ነው ግን አንቺ እንደዚህ የምታደርጊው? ህይወት ምን አድርጋሽ ነው ይሄን ያክል ጥላቻ ለሷ ያደረብሽ? አይ ህይወትን አልጠላትም፣ ነገር ግን እህትን ማፍቀር አትችልም አለችው። ማለት ምን ማለት ነው ደግሞ እህትን አታፈቅርም? በቃ እህት ነች፣ እዚህ ቤት እስከኖርን ድረስ ሁላችንም እህታማቾች ነን ምናምን አለችው ማለት ነው። እንግዲህ ያው እሷ አሁን ክፋት አስባ ሳይሆን ዳዊት እህቱን እንዳያፈቅር ፈርታ ነው ማለት ነው። እሱ ደግሞ በጣም ነው የሚወዳት ህዊን ማለት ነው እና እኔ አላቅም ማለት ከዛ ተናደደች ማለት ነው ህይወት። እንዲህ ህይወ ቅድም ብታይ ወንድሜ የጠበሳት ጓደኛዬ ቸኮሌት ምናምን ይዞላት ሄዶ በቃ እንዴት ምናምን ስትል ኧረ ደስ ይላል ምናምን ብላ ጥላው ሄደች ማለት ነው። ተናደደች እና ጥላው ሄደች። ቀናት ቢጤ ማለት ነው። እሷም እንግዲህ ወንድሟ እንደሆነ አታውቅም እና ብቻ ምን እየተካሄደ እንደሆነ አላውቅም። እኔ የሳሮን መጨረሻ እና የዛች የአልማዝ መጨረሻ በጣም ነው የሚናፍቀኝና እውነት ለመናገር አልማዝም እንዲሁ ወንጀሏ የበዛ ነው። ሳሮንም ደግሞ እንደዛው እንግዲህ አላውቅም የምር ምን እንደሚፈጠር ባላውቅም የህይወት አሁን ደግሞ ወይ ድራማ እየሰራች ነው ትላታለች ልጅቷ። እንግዲህ ቤተሰቦቿ ጋር ሄዳ መርዷን ተቀብላ መጣች ማለት ነው። ህይውዬ ቤተሰቦቼ ናቸው ያለቻቸው ሰዎች ግን አይደሉም። እኛ መንገድ ላይ ጎዳና ላይ ተጥለሽ አግኝተንሽ ያሳደግንሽ ቤተሰቦች እንጂ ትክክለኛ ወላጆችሽ እኛ አይደለንም ማለት ነው። በቃ ልቧ ተሰበረ። በደስታ አልቅሳ እንዳልሄደች ያው እንግዲህ ስትመለስ እንደዛ አዝና ተመለሰች። ምን ሆነች ነው ህይውዬ ምናምን ስላት የሌሎች ነው ስላት እኔ እዚች ምድር ላይ መምጣት አልነበረብኝም ዳዊት፣ እኔ መሞት ነው ያለብኝ። በቃ እኔ እኮ ወፍ ዘራሽ ነኝ፣ ምንም ሰው የሌለሽ ሰው ነኝ ምናምን ብላ በጣም እያለቀሰች ነበረ ማለት ነው። እንደዛማ አትበይ፣ ሁላችንም እኮ ያለ አንድ ነገር ወደዚህ አልመጣንም፣ በምክንያት ነው ወደዚህ ምድር የመጣ ነው እያለ ተው እባክህ ዴቭ፣ እኔ ምንም አልጠቅምም፣ ቤተሰቦቼ ናቸው ያልኳቸው ሰዎች አሳዳጊዎቼ እንጂ ቤተሰቦቼ አይደሉም እና እኛ ወላጆች አይደለንም እና አባትሽን አይደለንም እኛ አሳድገንሽ ነው ተጥለሽ ነው ያገኘንሽ ምናምን ብለው ነው ያሉኝ። በቃ በጣም እኔ እንጃ ለእሱ አይደለም ለእኔም ተሰማኝ። በቃ ከዛ እንግዲህ ራሷን ስታ ወደቀች። ዳዊትም መከራውን አብሮ እየበላ ነበረ። በዛ ላይ በጥፊ እያንጮለጮለቻት ነው። እቺ ማናት ስሟ ሳሮን በጥፊ ትመታታለች። የማታደርጋት ነገር የለም። እውነት ለመናገር በጣም ነው የምታሰቃያት ማለት ነው። እኔ ለምን እንደዚህ እንደምታደርጋት ራሱ ግራ ገብቶኛል። የምሬን ነው እኮ በጣም ነው የምትመታት። በጣም ነው በቃ ውሻ ነው የምታደርጋት። ክብር የሚባል ነገር በፊት እኮ እንዴት እንደምትወዳት ምናምን ነገር፣ አሁን ግን ምንም የለም ያ ነገር። እኔ ምን ሆነ አንዱ አላቅም የተቀየረችባት። እንግዲህ ሂውዬ በጣም ግራ ተጋብታለች። እንግዲህ ራሷን ስታ ወደቀች ማለት ነው። ግን ጥሩ አይደለም በእውነት ማነሽ አንቺ ሳሮን የምታደርጊያቸው ነገሮች የምር ጥሩ አይደለም። ይሄን ያክል ግፍ አንቺ ሴት ልጅ ነሽ፣ ሴት ልጅ ላይ ደግሞ ይሄን ያክል ግፍ ኧረ ይደብራል በእውነት። እንግዲህ ሳሚም አሁን ላይ ለህይወት እያገዘ ነው ማለት ነው። ምክንያቱም እህታቸው እንደሆነች ያውቃል። ያው ከእሷ ግን እሷን እንዳስረገዛት ልቡ ቢያውቅም አሁን ላይ ጻኑ እንትና ሳሚ ሂዊ ላይ ጫና የምታደርገውን ነገር በስነ እንትን በይላታል፣ በልክ አድርጊው ነግሬሻለሁ እያላት ነበረ ማለት ነው ሚስቱን። ኧረ አንተም ለእሷ መደረብ ጀመርክ እንዴ ምናምን እያለችው ነበረ ሳሚ ማለት ነው ሳሮን።